ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መጋቢት 22 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተል አንድ ጽሑፍ አሰምተን በየ15 ቀኑ ቅዳሜ የሚቀርበው ከሙዚቃ ጓዳ ፕሮግራማችን ይቀርባል። የዛሬ የሙዚቃ ጓዳ ፕሮግራማችን በምዕራብ አፍሪካ በተለይም በማሊ ሙዚቃ ላይ ያተኮረ ይሆናል። አሁን ወደ ዜናው።
አፋኙ የአስቸኳይ ጊዜ አዋጅ በይፋ ከታወጀ ጀምሮ 11007 ሰዎች በወያኔ ኮማንድ ፖስት ታስረዋል በማለት በወያኔ ፓርላማ የተቋቋመው መርማሪ ቦርድ ይፋ ማድረጉን የወያኔ ዜና ማሰራጫዎች ገልጸዋል። በመርማሪ ቦርዱ አገላለጽ ሰዎቹ የታሰሩት ከስድስት ቀጠናዎች ሲሆን በአዲስ አበባና በአካባቢው ከተሞች በአዋሽ፣ በቢሾፍቱ፣ በዱከም፣ በደቡብ ምዕራብ ሸዋ፣ በፍቼና በሞጆ 450 ዜጎች፣ በባሌ፣ በአርሲ፣ በምስራቅ ሸዋ፣ በምዕራብ አርሲ ከሚገኙ ከተሞች 39፣ ከድሬዳዋ ሐረር ከተሞች 178፣ ከጅማ እስከ ነቀምቴ ባሉ አካባቢዎች 388፣ በባህር ዳር 43 እና በሰመራ አካባቢ 69 መሆናቸውን ገልጾ በአጠቃላይ 1087 ወንዶችና 20 ሴቶች መታሰራቸውን ይፋ አድርጓል። ይህ ቁጥር ከኮማንድ ፖስት የተላለፈውን መረጃ እንጂ በሕዝብ በኩል የተደረገውን ጥቆማ ስለማያካትት የታሰሩት ሰዎች ከዚህም በጣም እንደሚበልጡ ብዙ ሰዎች ይናገራሉ። መርማሪ ቡድኑ በሞያሌ የደረሰውን ሁኔታ ለመመርመር ያደረገው እቅድ በወያኔ ባለስልጣኖች መታገዱና በአንድ ሰው የግል መኖሪያ ቤት ውስጥ ኮከብ አልባ ሰንደቅ ዓላማ መስቀል ህገወጥ አለመሆኑ ግልጽ በሆነበት ሁኔታ እንደ አንዱዓለም አራጌና እስክንድር ነጋ የተያዙትን ሁኔታ ለመመርመር ቡድኑ ምንም አይነት እንቅስቃሴ አለማድረጉ ለይስሙላ የተቋቋመ መሆኑን ያመለክታል ተብሏል። አርብ መጋቢት 21 ቀን በይፋ የተሰራጨው የወያኔው ጭንብል የሆነው የኢህአዴግ ምክር ቤት መግለጫ የለመዱትን አሰልቺ ግምገማዎችና ቅስቀሳዎች ከዘረዘረ በኋላ በኢትዮጵያ ውስጥ የጭቆና ስርዓት የለም፣ ያለው ችግር የአሰራር ክፍተት ነው በማለት ዘርዝሯል። ከጊዜ ወደ ጊዜ የተፈጠሩትን የአሰራር ክፍተቶች በተገቢው መንገድ ለመሙላት ባለመሞከሩ ችግሮች ሊፈጠሩ ችለዋል በማለት ተሳልቋል። ላለፉት 27 ዓመታት የወታደሩን፣ የጸጥታውንና ሌሎች እንደ ፍርድ ተቋም ወዘተ የመሳሰሉትን ተቋሞች ሙሉ በሙሉ በመቆጣጠር የሌሎች ብሔርና ብሔረሰብ ዜጎችን በግፍ ሲገድል፣ ሲያስርና አስሮ ሲያሰቃይ እንዲሁም መድረሻቸውን ሲያጠፋ የቆየበት፣ ኢኮኖሚውን ሙሉ በሙሉ በመቆጣጠር ከአንድ ብሔር የተውጣጡ ጥቂት ግለሰቦች ሲፈነጩበትና ሌሎች በምግብ እጥረት በሌላም ችግር ሕይወታቸው እንደ ቅጠል በሚረግፍበት ሁኔታ የጭቆና አገዛዝ የለም ብሎ በመመጻደቅ የሚያደርገው ቅስቀሳ ሊያታልል የሚችለው ራሱን እንጂ ማንንም እንዳልሆነ ግልጽ ሊሆንለት ይገባል የሚሉ በርካቶች ናቸው። ከ27 ዓመት በፊት የወያኔው ድርጅት በተጽዕኖ ያወጣው ህገ መንግስት ተብዬው እንኳ የወያኔ ጠቅላይ ሚኒስትር የወታደሩንና የጸጥታውን ተቋም ሊያዝ ይችላል የሚል ስልጣን በመስጠቱ ግልጽ ሆኖ እያለ ግለሰቦቹ ስልጣን አልባ መሆናቸው ባለፉት ጥቂት ዓመታት በኃይለ ማርያም ደሳለኝ እንዲሁም በቅርቡ በአዲሱ ጠቅላይ ሚኒስትር የሚታይ መሆኑን ብዙዎች ይገልጻሉ።
በአንዳንድ ከተሞች የዩኒቨርሲቲ ትምህርት የተቋረጡ መሆኑን የዜና ምንጮች እየገለጹ ይገኛሉ። በሐሮማያ ዩኒቨርሲቲና በአዳማ ዩኒቨርሲቲ የመማር ማስተማሩ ሂደት ከጥቂት ቀናት ጀምሮ የተቋረጠ ሲሆን ተማሪዎችን ወደ ትምህርት ገበታቸው ለማስገባት የተደረገው ተደጋጋሚ ሙከራ ያልተሳካ መሆኑ ተገልጿል። እንዲሁም በናዝሬት ከተማ አንደኛና ሁለተኛ ደረጃ ትምህርት ቤት ተማሪዎች ትምህርት ማቋረጣቸውን የሚገልጹ መረጃዎች መገኘቱን የዜና ምንጮች የገለጹ ሲሆን የአስቸኳይ ጊዜ አዋጁ እስካልተነሳ ድረስ ትምህርት እንደማይጀምሩ የሚገልጹ በራሪ ወረቀቶች እየተበተኑ መሆናቸው ይነገራል።
በሌሎች ከተሞችም ተመሳሳይ የትምህርት ማቋረጥ እርምጃ መወሰዱን ከሚደርሱን ዘገባዎች ለማወቅ ችለናል። አርብ መጋቢት 21 ቀን በፓለስቲናን ግዛት በጋዛ ወደ 30 ሺህ የሚገመት ሕዝብ በወሰን አካባቢ ከፍተኛ ሰላማዊ ሰልፍ በማድረግ የእስራኤልን የግፍ አስተዳደር የተቃወሙ መሆናቸው ታውቋል። ሰላማዊ ሰልፈኞቹ ድንጋይ በመወርወርና ጎማ በማቃጠል ተቃውሟቸውን የገለጹ ሲሆን የእስራኤል የጸጥታ ኃይሎች ጥይት በመተኮስና አስለቃሽ ጋዝ በመጠቀም ሰልፉን ለመበተን ሞክረዋል። የእስራኤል የጸጥታ ኃይሎች 16 የፓለስቲናን ወጣቶች ገድለው 750 ማቁሰላቸውን የተነገረ ሲሆን ይህም ከ4 ዓመት ወዲህ በጋዛ ላይ ከተካሄደ ግድያ ወዲህ በከፍተኛ ቁጥር ወጣቶች ሲገደሉ የመጀመሪያ ነው ተብሏል። ጋዛን የሚያስተዳድር ሐማስ በእስራኤልና በግብጽ የተጣለው ማዕቀብና የወሰን መዝጋት በመቃወም ለ6 ሳምንታት ተከታታይ የሆኑ የተቃውሞ ሰልፎች የሚያደርግ መሆኑን ገልጿል። ተቃውሞ በትናንትናው ዕለት የተጀመረ ሲሆን እስከ ግንቦት 7 ድረስ የሚቆይ መሆኑ ተነግሯል። ብዙዎቹ በሰልፉ የተሰማሩት ከ18 እስከ 30 የሚደርሱ እድሜያቸው ማለት ነው ወጣቶች መሆናቸውም ተነግሯል። የብሩንዲን መንግስት ሲቃወሙ የነበሩት ክሌመንት ንኩሩንዚዛ የተባሉ የብሩንዲ መንግስት ዋና ተቃዋሚ በዩናይትድ ስቴትስ የፖለቲካ ጥገኝነት ባለማግኘታቸውና ወደ አገራቸው በግድ እንዲመለሱ በመደረጋቸው አገራቸው ሲገቡ በቁጥጥር ስር የዋሉ መሆናቸው ታውቋል። ቀደም ብሎ ከ1000 ሰው በላይ ከሆኑ ሰዎች ፊርማ እንዲሰባሰብ ተደርጎ ሰውየው ወደ አገራቸው እንዳይመለሱ ቢጠየቅም የአሜሪካን መንግስት በማናለበኝነት መልሷቸው በአገራቸው ለእስር ተዳርገዋል። ባለፉት 3 ዓመታት በብሩንዲ ተቃውሞ እየታፈኑ የሚገደሉ መሆናቸው የሚታወቅ ሲሆን በዓለም አቀፍ ፍርድ ቤት በብሩንዲ እየተደረገ የነበረውን የዘር ማጥፋት ዘመቻ እንዲመረመር ትዕዛዝ መሰጠቱን ይታወሳል። ቅዳሜ መጋቢት 22 ቀን 2010 ዓመተ ምህረት በሴራሊዮን የሁለተኛ ዙር የአገሪቱ ፕሬዝዳንትነት ምርጫ እየተካሄደ መሆኑ ተነግሯል። በዛሬው ቀን የነበረው የምርጫ ሂደት ሰላማዊ ቢሆንም ድምፁን ለመስጠት ወደ ምርጫ ጣቢያዎች የወጣው ሕዝብ አነስተኛ እንደነበር ሁኔታውን የታዘቡ ክፍሎች ገልጸዋል። ባለፈው ምርጫ ገዢው ፓርቲ ከድምፁ 42.7 ድምጽ ያገኘ ሲሆን ተቃዋሚ ፓርቲ ከድምፁ 43.7 ድምጽ ማግኘቱ ተዘግቧል። የአገሪቱ የእርስ በርስ ጦርነት ካበቃ ከ16 ዓመት ወዲህ አራት የምርጫ ሂደቶች የተከናወኑ ሲሆን በአብዛኛው ሰላማዊ እንደነበርም ይነገራል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
ኪነ ጥበብ እውነተኛ ገጽታዋ ሲገለጽ ከፍኖተ ዲሞክራሲ የሙዚቃ ጓዳ ዝግጅት ክፍል የቀረበ ጽሑፍ። በርካታ የኢትዮጵያ የኪነት ሰዎች እውነተኛ ፍቅራቸውን ለሕዝብ የገለጡበት አጋጣሚ እስካሁን ተደብቆ ቢገኝም አንዳንድ የሙያው ሰዎች በንዋይ ተደልለው እይታቸውን በጊዜያዊ ሀብት ስብሰባ ላይ ለማድረግ ሲጥሩ ቢስተዋልም ሌሎች ደግሞ በሕዝባዊ ፍቅራቸው ተለክፈው የሙያ ፍቅራቸውን ከሕዝባቸው ጋር አቆራኝተው የተጓዙ እንደ ፈቃዱ ተክለማርያም ያሉ መኖራቸው መስተዋሉ ለሙያው ክብር ተጨማሪ ምስክር ይሆናል። የባህልና ማህበራዊ ትስስር ያለው መሆኑን ተንተርሶ የሚንጸባረቀው ኢትዮጵያዊነት ከራሱ አልፎ አፍሪካዊነትና የጥቁር ሕዝቦች ችሎታ ተምሳሌነት በኪነ ጥበብ ውስጥ ሲጠቀስ የቆየ ነው። ለዚህም የያሬድ ልዩ የዜማ ድርሰት ችሎታ አንዱ ነው። የያሬድ ማህሌታይ የድርሰት ስራዎች መሰረትነት ተቀናቃኝ የሌለባቸው ናቸው። በተለያዩ ዘርፎች የሚገለጠው ጥበብ ኢትዮጵያውያን ምን ያህል ከኩረጃ ይልቅ የፈጠራ ክህሎት ያላቸው መሆኑን የሚመሰክር ነው። በቅርብ ዘመንም የተረጋገጠው ይኸው ነው። ገብረ ክርስቶስ ደስታ ክርስቶስን በቀይ ቀለም ስሎ ያዳነው በደሙ እንጂ በቆዳው ቀለም አይደለም ብሎ የሐሳብ የበላይነቱን ያሳየበት ኢትዮጵያዊ ስራ ነው። በሎሬትና በደብተራው ጸጋዬ ገብረ መድህኖች፣ በነ አባ ባህሬና ዮፍታሄ ንጉሴ ስራዎች፣ በነ መንግስቱ ለማና በነ ዮሐንስ አድማሱ ስራዎች፣ በነ ኃይሉ ገብረ ዮሐንስና በነ አቤ ጉበኛ ስራዎች፣ በሜትር አርቲስት አፈወርቅ ተክሌና በነ ለማ ጉያ ስራዎች፣ በነ ኢዩኤል ዮሐንስና በነ አሸናፊ ከበደ ስራዎች፣ በነ ሰለሞን ደሬሳና በነ ደበበ ሰይፉ ስራዎች፣ በነ ሃማ ቱማና በሌሎችም ዘመናዊ ድርሰቶች ላይ የሚንጸባረቀው ኢትዮጵያዊነትም ሆነ የኪነት የፈጠራ ስራ የጎለበተ መሆኑን የሚመሰክር ነው። በተለያዩ ዘርፎች የተሰማሩ ኢትዮጵያውያን የፈጠራ ችሎታቸውን ያስመሰከሩና ታላላቅ የተባሉ ናቸው። በእርግጥም ኢትዮጵያውያን ለፈጠራ ስራ ቅርብ ናቸው። የኪነ ጥበብ ሰው ኢትዮጵያዊ ወገኑን ከወለደው ልጁ ይበልጥ ያውቀዋል። የኢትዮጵያ ሕዝብ ርህሩህ፣ ሃይማኖተኛ፣ ለሽንፈት እጅ የማይሰጥ ታታሪ ሕዝብ ነው። ይህ አይነቱ የሕዝብ ባህሪ ነው በኪነ ጥበብ ሰዎች በኩል የሚገለጸው። ይህን በትክክል የሚገልጹ እንደ ፈቃዱ ተክለማርያም ያሉት የኪነት ሰዎች ሲገኙ ሕዝብ አለኝታነቱን ማሳየቱ የማይጠበቅ አይደለም። የሕዝብ ፍቅራቸውን እንደያዙ በሕይወት የተሰው በርካቶች ናቸው። ፈቃዱ ይህን መሰሉን ሐቅ ለማንጸባረቅ በሕይወት ዘመኑ ዕድል በማግኘቱ የኪነ ጥበብን ዳግም ልደት ማብሰር ችሏል። ኢትዮጵያዊነትን መስክሯል። የግል ሕይወት ከማህበራዊ ሕይወት ተነጥሎ የሚታይ አይደለም። ብቻ መክበር ብቻ መክሰርን ያስከትላል። ሕይወትን ለሕዝብ ፍቅር መስጠት ግን ዘለዓለማዊ ክብርን ያጎናጽፋል። ፍቃዱ ተክለማርያም ያንን ያለ ጥርጥር ገልጿል። የኔ ሕይወት በስልሳዎቹ ውስጥ የሚገኝ ነው። ከኔ በበለጠ አገሯንና ሕዝቧን ልታገለግል የምትችለው ይህችን የ18 ዓመት ወጣት አትርፉልኝ፣ የኔ ሕክምና ከሷ በኋላ እንዲሆን ፍቀዱልኝ ብሎ ሲማጸን ላየው እንኳንስ በኪነ ጥበብ ውስጥ ያለ ሌላውም ቢሆን በፈቃዱ ተክለ ማርያም እሱን ባፈራችው ኪነ ጥበብ ሊኮራ የሚገባ ነው። ፈቃዱ ተክለ ማርያም በሚያምነው ሃይማኖቱ በቅድስት ማርያም ምልጃና በልጇ በኢየሱስ ክርስቶስ ምሕረት በኢትዮጵያ ሕዝብ እርዳታ ከሕመሙ እንደሚድን ጥርጥር የለውም። የኪነ ጥበብ ሰዎችም እንኳን ለዳግማዊ ልደታችሁ አበቃችሁ። ኪነ ጥበብ ገና ብዙ የኪነት አርበኞች ትሻለች። ድል ለኢትዮጵያ ሕዝብ!
እባካችሁ ሰዎች ውሰዱኝ ስትሄዱ፣ ፍቅር ጋር መድረሻ በየት ነው መንገዱ? ሩቅ ነው ወይስ ቅርብ መኖሪያ መንደሩ? ግድ የለኝም እኔ ውሎ ለማደሩ።
ወይ በቅርጹ የፍቅር አዳራሽ ኗሪነት አለ ወይ ወይስ ይሆን ፍራሽ? ዙሪያ ጥራ አለ ወይ ወይስ ነው ወይ ሜዳ? ቦታ ትርፍ አለ ወይ ማረፊያ ለእንግዳ? ጥያቄ ሲላቅርብ እንዲያው ለነገሩ በየት በኩል ይሆን የፍቅር ሀገሩ? ምን አይነት ነው ከቶ መውረጃና መውጫው? የፍቅር ማረፊያ ዋና መቀመጫው? ያምራል ወይ በቅርጹ የፍቅር አዳራሽ ኗሪነት አለ ወይ ወይስ ይሆን ፈራሽ? ዙሪያ ጥራ አለ ወይ ወይስ ነው ወይ ሜዳ? ቦታ ትርፍ አለ ወይ ማረፊያ ለእንግዳ? የታወቀ ነው ወይ ጠቅላላ ታሪኩ? ቤቱስ ለመሆኑ ምን አይነት ነው መልኩ? ፍቅርን ተመልክቼ ከልቤ እንዳደንቀው።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የምዕራብ አፍሪካ የሙዚቃ ባህል። የተከበራችሁ አድማጮች፣ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ጣቢያ ከሙዚቃ ጓዳ በተሰኘው ፕሮግራሙ የሙዚቃ ጉዞውን በመቀጠል በምዕራብ አፍሪካ ያለውን የሙዚቃ ባህል በተለይም የማሊን ሕዝብ የሙዚቃ ይዘት በመጠኑ ይዳስሳል። ከዚህ ፕሮግራማችን ጋር በመቆየት የተወሰኑ የአፍሪካ ሙዚቃ ሁኔታን እንደምትመለከቱና አንዳንድ ሐቆችን እንደምትገነዘቡ ተስፋ እናደርጋለን። ንጎኒ ወይም ኞኒ የማሊ ባህላዊ ሙዚቃ መሳሪያ ሲሆን 3 እና 4 ክሮች ያሉት ነው። አዝማሪዎች የሚጠቀሙበት ደግሞ ጄሊኞኒ ወይም ጄሊኒጎኒ ይባላል። ሁሉም የማንዴ ሙዚቃ መሳሪያዎች ናቸው። ማንዴ የአዝማሪ ሙዚቃ የታሪክ ትረካዎችን፣ ያለፉ ትዝታዎችን ለሕዝብ በማቅረብ የሚታወቁ ናቸው። ሙዚቃው እነሆ ሴኩ ሲራ።
Kerjene baga maga fare ganne wali gande saga sorombe aro gande paba sorombe. Angaramu karo ganda wali yere kunu anyi timi sanga sanga gana konanda na woto gello hongu maga singane. Mongolo bo kejene baga maga fare gande wali. Gande saga sorombe gande paba sorombe. Lenki kotanga gesolo jarun taxo na horon kemire waga. Horo ko hedi jamu bane. Horo ko hedi ŋunon dorken kuna bamado. Hora kunni kimeniya, hora kunni yaguno mire yeyi. Nambugu haban kan nogondi na lo gunnene na hosorondi. Jaga na lo gunneni kemma godo. Mini xotondi na hosorondi haban kan nogondi kiya xotendi. Afrique remu. Gesere keni gesere sixu sira nambugu jahunu gori. Yere ngana gesere sedigi sise. Ndaga tawa jarenga baru kuwate siri jarle mundagere. Docteur Mamadou Kone. Tubanu ku gambire nga kitendi na karotu meda xotendi. Xa technique ku i buga kama. Oro jaren taxunte ɲani. Joje Tambuja. A pesi jare ɲani. Yere nga dango haba wataxe moxondi Mamedi Sira. Wa Afrique mun kamanna horon ke mire waga. Haqqe be ga Soninkan xannen kono, ado ke be ga Hulan xanne, Bamanan xanne, Siran xannen kono, ado Wolofan xanne. Lenki kota ŋonta Afrique, yere heti Asie, ŋonta États-Unis. O taxunten ŋa Paris. O taxunten na xura suwa kamma, o wa gante ga basu kamma, o wa sanga su kamma. O na li Paris noxondi, o yanga koyin pali bobo Dukure, gorde gumeɲen. Jabi jurunkanke. Bobo dini soma, Dukure mangere, an ga ti Dukure, xa an ga ti mangere, ken ɲangole ɲa. Ke mari ga ti Dukure, wuri a na xay. Nanti jahunu yimme a xa na wuri ya.
የማሊ ሙዚቃ በ pentatonic ወይም በአምስት ድምጾች ድርድር የሚሰራ ከመሆኑ በላይ ከኢትዮጵያ ሕዝብ ሙዚቃ ጋር የሚያገናኘው ስልት አለ። ይህም በቀዳማይ ስልት ወይም አንደኛው mode ትዝታ ቅኝት ብለን በምንጠራው እንዲሁም በሳልሳይ ስልት ወይም ሶስተኛው mode ባቲ ቅኝት ብለን በምንጠራው አማካኝነት ነው። ከዚህ ሌላም የዘፈን ሙዚቃ rhythm ን ይጠቀማል። ታይናሪዌይ ማለትም ባዶ ስፍራ ብለው የሚጠሩት በደቡብ ሰሃራ ከሚገኘው ህዝብ ባህል፣ ይህም የሙዚቃ አይነት ፈረንጆቹ ከአረብ modal scale እና የምዕራብ አፍሪካ ሙዚቃ ከአሜሪካ ብሉስ ጋር ተቀናጅቶ ያስገኘው ነው ይላሉ። በመጀመሪያ ብሉስን ያስተዋወቀው ጥቁሩ ነው። ጥቁሩ በባርነት ተሽጦ ሄደ የሚባለው ባርባራ በሚል የሚታወቀው በመካከለኛው አፍሪካ ምናልባትም ከላይኛው ሴኔጋልና በኒጀር ግዛት ከሚኖሩ ህዝቦች መካከል ተይዘው በጋምቤላ ወደብ በኩል ተሽጠው የሄዱ መሆናቸው ይታወቃል። እዚህ ላይ ያለው ነገር ይህ ሁኔታ የተፈጸመው በ1730 አካባቢ ነው። ከዚያ በፊት ያለው ባህል በቱምቡክቱና በሌሎች የማሊ ግዛት ውስጥ ይህ የኢትዮጵያን መሰል ሙዚቃ scale እንዴት ሊፈጠር ቻለ?
ተዋሬግ የተሰኘው የሙዚቃ ቡድን በደቡብ ሰሐራ የተመሰረተው በኮሎኔል ጋዳፊ አስገዳጅነት ለወታደርነት መመልመላቸውን የተቃወሙ በዘላንነት ይኖሩ የነበሩ ቡድኖች የፖለቲካ ግንዛቤን ለማስፋፋት ከቱዋሬግ ማለትም ከአልጄሪያ ወጣቶች ከበርበር፣ ከሰሜን ምስራቅ ቱምቡክቱ ነዋሪዎች የተመሰረተ የትግል ሙዚቃ ቡድን ነው። ምሳሌያዊ ሙዚቃው እነሆ። ቲናሪዌ የማሊ በረሃ ሙዚቃ።
የሚከተለው ሙዚቃ ከዚሁ ከሰሐራ በረሃ ህዝባዊ ባህል የተገኘ ነው። በቲምቡክቱ ውስጥ የታየው ሙዚቃዊ ባህልም ይህንኑ ያመለክታል። በተጨባጭ እንደሚታየው ለብሉስ አሰራር በተለይም ለ blue note አጠቃቀም እስካሁን ድረስ ዘልቆ በኖታ ይህንን ጉዳይ የአውሮፓውያኑ ተመራማሪዎች ሊናገሩት አይፈልጉም። ኢትዮጵያውያን የሙያው ሰዎችም ቢሆኑ እነሱን እየጠቀሱ ከመናገር ውጭ ያደረጉት ነገር የለም። ይልቁንስ ብሉስ ከአሜሪካውያን ጥቁሮች የተገኘ እንደሆነ ሲጠቅሱ የዜማውን መሰረታዊ scale ሊነግሩን አይፈልጉም። በዚህ ሙዚቃ ላይ የአረብም ሆነ የአሜሪካ ብሉስ አይንጸባረቅም። አሰራሩ የተለያየ ቅርጽ ቢይዝም መሰረታዊው mode ተመሳሳይነቱ ይበልጥ ለኢትዮጵያ ሙዚቃ ይቀርባል። ሙዚቃው እነሆ። ታሜዲት ሃን ሙሐመድ ኢሳ።
የማሊ ሙዚቃ በአብዛኛው የምዕራብ አፍሪካ ሙዚቃ ላይ ተጽዕኖ ያሳደረና በዜማ ላይ ያተኮረ ነው። የማሊ ታሪክ ሰፊ እንደመሆኑ በማንዲ ሙዚቃ form ማለትም በጥንታዊው የማንዲ empire ዘመን የተገኘና በአብዛኛው የሀገሪቱ ሕዝብ ዘንድ ተቀባይነት ያገኘ የሙዚቃ style ነው። በተለያዩ dialect የሚነገረው ማንዲካካን የተባለው የማሊ ቋንቋ በምዕራብ አፍሪካ ውስጥ በተለይም በቡርኪና ፋሶ፣ በአይቮሪ ኮስት፣ ጊኒ ቢሳው፣ ሴኔጋልና ጋምቢያ ባሉ ህዝቦች መሃልም የተስፋፋ ነው። ይህ ከፉላ ማህበረሰብ ጋር የባህል ቅልቅል ያደረገው ማንዴ በማንሳ ሱንጃታ አስገዳጅነት በተለያዩ ስፍራዎች ሰፍረው ከትልቁ ጎሳ ጋር ማለትም ከማኒንካ ወይም ከባማና ጎሳ ጋር ተቀላቅለዋል። ዛሬ ብዙ ሰዎች በፉላ ጎሳ ስም ይጠራሉ። የሚከተለው ሙዚቃ ኮራ በተሰኘው 21 ክር ባለው የሙዚቃ መሳሪያና በዋሽንት እየታጀበ የቀረበ ነው። ዋሽንት ተጫዋቹ ጣልቃ እያስገባ ከዋሽንቱ ጋር በድምጹ የሚያወጣቸው ቶኖች ለዋሽንቱ ተጨማሪ አጀብ የሚያደርጉ ናቸው። ሙዚቃው እነሆ አቡ ዲያራ።
An ka belebele caman taarida. An ka belebele caman taarida. Mali mɔgɔbaw caman taarida. An ka belebele caman taarida. An ka belebele caman taarida. Mali mɔgɔbaw caman taarida. An ka belebele caman caman. Mali belebele caman taara. Côte d'Ivoire belebele caman caman. Senegali belebele caman caman. Burkina belebele caman caman. An ka belebele caman taarida. Mali mɔgɔbaw caman taarida. An ka belebele caman caman. Samori Ture taarida. An ka belebele caman caman. Damazon Jara taarida. An ka belebele caman caman. Sunjata Keita taarida. Kɔrɛ Duga kɔrɔ Tarawele. Abulo fa taarida. Sanankɔrɔ ni Ɲamatogola bɛ min? An ka mɔgɔbaw caman taarida. Mali mɔgɔbaw caman. Saya ee. An ka mɔgɔbaw caman taara. Jara yo. An bɛ taa.
የማሊንካ ሙዚቃ መሰረቱ ወደ 8ኛው መቶ ክፍለ ዘመን ተሻግሮ በጊዜው ከነበረው ከማንሳ ሱንጃታ ጋር የተያያዘ ታሪክ አለው። ሱንጃታ ተቀናቃኙ የነበረውን ሱማሮ ካንቴን ለማሰለል የላካቸው ጄሊ አዝማሪዎች እና ጠቅላላ የጥበብ ሰዎች ሶሶባላ የተባለውን ባይላፎን መሳሪያ በጄሊ ወይም አዝማሪዎቹ አስተሳሰብ ሱማሮን ኃይል የሰጠ መሳሪያ እንደነበር ተደርጎ በመወሰዱ ከዚህ ጊዜ በኋላ መሳሪያቸው የማጂክ መጠቀሚያ ነው ተባለ። ይህ መሳሪያ በብዛት የሚገኘው በጊኒ ውስጥ ሲሆን ከጠፍጣፋ እንጨት ድርድር የተሰራ ልክ እንደ ማሪምባ አይነት መሳሪያ ነው። ሙዚቃው እነሆ። ባህላዊ ሙዚቃ ከቡርኪና ፋሶ።
ሱማንጃ ኬታ የማንዴ ኤምፓየር መስራች ተደርጎ የሚወሰድ ከመሆኑም በላይ የማንዴ ሕዝብ ምንም እንኳ በቋንቋ የተለያየ ቢሆንም ሁሉም የአርበኝነት መንፈስን፣ የጀግንነት ስሜትን የያዙ ሙዚቃዎችን ማቅረብ ከዚሁ ከማንዴ ዘመን የወረሱት መሆኑ ይነገራል። በተለያየ dialect የሚነገረው ማንዲካካን በቡርኪና ፋሶ፣ በአይቮሪ ኮስት፣ በጊኒ ቢሳው፣ ሴኔጋልና ጋምቢያ ህዝቦች ዘንድ መጠናቸው ይብዛ ይነስ እንጂ በግንባር ቀደምትነት ያገለግላሉ። ሙዚቃው እነሆ ደምባ ጋንዳ ፋዲጋ።
Xa kallen di toxe, maxa mungu dalla, a ɲimme baga taxunu, an tanko tantuge lello kallon baba tare. Lemme nda karanda, lemme be be yonkiɲa, xa kallen di toxe, maxa mungu dalla, a ɲimme baga taxunu, an tanko tantuge lello kallo mani, taxenai.
Yetani mara, fari kamara, tare kalani, tare.
Lendu njaw, oro sunan duwa meda na titi gana joxe, lalenta kere man. Lemme nda karanda, lemme be be yonkiɲa, xa kallen di toxe, maxa mungu dalla, a ɲimme baga taxunu, an tanko tantuge lello kallon baba. Ayo. Mumini lemmu na Alla tigade, taxa kallano lemmu, Alla kufade.
የማኒንካ ሙዚቃ ለጥቁር አሜሪካውያን ብሉስ መሰረት እንደሆነ ይጠቀሳል። እዚህ ላይ ከኛው የኢትዮጵያ ሙዚቃ ጋር የሚጋራው ነገር አለ። ምክንያቱም እኛ ኢትዮጵያውያን የ blue tone መሰረቱ የያሬድ ሙዚቃ scale ነው ብለን እናምናለን። በዚህ ጉዳይ ላይ ሁለት ነጥቦችን መጠቆም ይቻላል። የማኒንካ ማህበረሰብ የመሰንቆን አጨዋወትና ኢትዮጵያዊ መሰል tone ኦችን እንዴት ሊጠቀም ቻለ የሚለው አነጋጋሪ ነው። የማሊ ሙዚቃ በተለያዩ ቋንቋዎች ማለትም በማንዴ፣ በማኒንካ፣ በባማና፣ በማዲንካ ቋንቋዎች የሚቀርብ ነው። ሶኩ የተሰኘው ባለ አንድ ክር መሳሪያ የምዕራብ አፍሪካ መሰንቆ ማለት ነው። ሶኩ በደቡብ ምስራቅ ማሊ ውስጥ የሚዘወተር የሙዚቃ መሳሪያ ነው። ልክ መሰንቆ ለእንጉርጉሮ ሙዚቃ style እንደሚያመች ሁሉ ሶኩ የተባለው መሳሪያ ፋሱሉ በሚል ለሚታወቀው የሙዚቃ አይነት የሚያገለግል ነው። የማኒንካ አዝማሪዎች ወይም ጄሊዎች ከ21 እስከ 24 ክሮች የሚደርሰውን የኮራ ሙዚቃ መሳሪያም ይጠቀማሉ። ተከታዩ ሙዚቃ በኮረዳዎች የሚዘመርና በዋሽንት የሚታጀብ ነው። ልክ የኩናማ አዘማመር ጠባይን የያዘ ነው። ሙዚቃው እነሆ። ባህላዊ ሙዚቃ ሶኒንካ ማሊ።
የማሊ ዘመናዊ ሙዚቃዎችም ከባህላዊ ዜማዎች ውጭም የሙሪሽና የአውሮፓውያንን የሙዚቃ ስታይሎች ይቀላቅላሉ ይባላል። የሙሪሽም ሆነ የአውሮፓውያን ሙዚቃ scale ከኢትዮጵያ ሙዚቃ ስልት ይበልጥ አይቀርቡትም። ታዲያ ለምን መዋሸት አስፈለገ? ሙዚቃው እነሆ። ዘመናዊ ሙዚቃ በትራኦሬ ማውኔ።
Ko yiriba bile, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile, wa donso yiriba bile, dangu masumalen ne yiriba bile, ba ɲɛma ɲinɛ ala dilimuni. Ne bɛ donso yi wele, ko Mali donso yi wele ka di. Ne bɛ donso yi wele, Burukina donso yi wele ka di. Ne bɛ donso yi wele, Farafina donso yi wele ka di, yiriba bile ala. Ko yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile, famada samu min na dumi dangu masumalen ne yiriba bile. Ko yiriba bile, damɔzɔn jara bin na dumi dangu masumalen ne yiriba bile ala. Ko yiriba bile, wa donso yiriba bile, dangu masumalen ne yiriba bile. Ko yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile, famada samu bin na dumi dangu masumalen ne yiriba bile ala dilimuni. Ko yiriba bile, wa donso yiriba bile, dangu masumalen ne yiriba bile ala. Ne bɛ donso yi wele, ko Mali donso yi wele ka di yiriba bile ala. C'est des musiciens. Ko yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ne na donso yi wele, ko Mali donso yi wele ka di ala. Ne bɛ donso yi wele, Farafina donso yi wele ka di ala. Ne bɛ donso yi wele, Burukina donso yi wele ka di ala. Ne bɛ donso yi wele, ko Mali donso yi wele ka di yiriba bile ala. Yiriba bile ala, wa donso yiriba bile, dangu masumalen ne yiriba bile ala. Ko yiriba bile, wa donso yiriba bile, dangu masumalen ne yiriba bile, ba den ma mɛnɛ ala delimani. Ne na donso yi wele, Moritani donso yi wele ka di.
በዘመናዊ ሙዚቃ ውስጥ የሚንጸባረቀው የማሊ ሙዚቃ ከኢትዮጵያ የሙዚቃ mode ጋር በቀዳማይ ስልት mode ና በሳልሳይ ስልት mode አጠቃቀም ላይ፣ የግሪዮችና የአዝማሪ ሙዚቃ ባህሎች ላይ፣ ታሪክን፣ ጀግንነትን ወዘተ የሚያንጸባርቁ መሆናቸው ይመሳሰላል። ሆኖም ግን በኢትዮጵያ ወገን ቆሞ የሚሞግት በሌለበት ሁኔታ እንዲህ አይነቱን ነገር የእኛ ነው ብሎ ማንሳት አይቻልም። ሀገርህ ደስ አለችኝ ቢሉት ውሰዳት የሚል መንግስት ይዞ ስለ ባህላዊ ቅርስ ማውራት አይቻልም። በማሊ ታሪክ ውስጥ በምዕራብ ማሊ የተገኘው የባማና ባህል ትልቅ እንደሆነ ይነገራል። ጁላዎች በርቀት ንግድ የሚታወቁ ሰዎች ሲሆኑ፣ ፉላዎች ደግሞ በከብት እርባታ የሚተዳደሩ ናቸው። ሁሉንም የማህበረሰቡ ሙያተኞች ያስገኛቸው የባማና አስተዳደር እንደነበር ይጠቀሳል። ቦዞ የተሰኘው ጎሳ ደግሞ ከጦርነት ምርኮኞች ስብስብ የተገኙ በመሆናቸው የሚተዳደሩት በዓሣ አጥማጅነት ነበር። እነዚህ ጎሳዎች እስከ ኒጀር ወንዝ ድረስ እየዘለቁ ዓሣ ሲያጠምዱ መዝሙሮችን ያዘወትሩ ስለነበር የግሪዮት ወይም የአዝማሪ ባህል የተዋወቀው በዓሣ አጥማጆቹ እንደነበርና ኒገር ወይም ኒግሮ የሚል ስም የተሰጣቸው በኒጀር ወንዝ ዳርቻ ሲያንጎራጉሩ ባዩአቸው አውሮፓውያን ቱሪስቶች አማካይነት እንደነበር ይጠቀሳል። ሌላው ደግሞ እነዚሁ የቦዛ ጎሳዎች ወደ አሜሪካ በባሪያ ንግድ ሳቢያ የተጓጓዙ ነበሩ ይባላል። ባምባራ ኢምፓየር ኋላም ማሊ ኢምፓየር የተባለው መሰረቱ ሶሊቶን በመባል የሚታወቁት ቺዋራቶን፣ በርሻ፣ ዶንዜቶን በአደን ወዘተ የማንዴ መንግስት ተቋሞች ነበሩ። ማንዴ ለማሊ ሙዚቃም ሆነ ባህላዊ እድገት ከፍተኛ ተዋጽኦ የነበረው መንግስት እንደነበር ይነገራል። በመሆኑም የባማና ሕዝብ በርካታ ስነ ጥበባዊ ባህላዊ እሴቶችን፣ ቅርጻ ቅርጽ፣ ሽመና፣ የብረታ ብረት ስሪዎች፣ በፊት ላይ የሚጠለቁ ማስኮች በሙሉ የባማና ሕዝብ የፈጠራ ስራዎች ናቸው። የዕደ ጥበብ ስራዎቻቸውም ለእምነት መገልገያና ለባህላዊ ቅርስነት የሚውሉ ነበሩ። ንቶሞ የተባለው የፊት ላይ ማስክ በወንዶች በዓል ላይ የሚጠቀሙበት ነው። ቺዋራ የተባለው ደግሞ ራስ ላይ የሚያጠልቁት በገበሬዎች በተመረጡ ወጣቶች የሚቀርብ የትርኢት አልባሳት ናቸው። እንዲህ እያለ እስከ 11ኛውና 12ኛው መቶ ክፍለ ዘመን የዘለቀው ባህል በሶንጋይ ኢምፓየር እንደደበዘዘ ይነገራል። ዙዋ በሚል የሚጠራው ነገድ በዚህ ዘመን ያስተዳድር ነበር። በአረብኛ በተጻፈው የሱዳኖች መጽሐፍ ላይ ከቃል ትረካ የተገኘ አድርጎ ቢገልጸውም በ1655 ገደማ ተጽፎ የተገኘው ታሪክ ስለ ሶንጋይ መንግስት ዙዋ ነገድ መሪ የነበረው ዛ አላያማን ከየመን መጣ የሚባለው አረብ ኩኪያ በተባለች ከተማ ይኖር እንደነበር ይጠቅሳል። ይህ የጽሑፍ ማስረጃ የሌለው በሱዳኖች የሚነገር ታሪክ ነው። ሰውየው በእርግጥ የመናዊ ነው ወይ? ከሆነስ የየመን ሙዚቃ ለምን ይህንኑ አጨዋወት ዘዴ አልተከተለም? የመሰንቆ ጨዋታውም ሆነ የስኬል አጠቃቀሙ ከኢትዮጵያ እንደሄደ የሙዚቃ መሰላሎቹ ይጠቁማሉ። ታዲያ ለምንድን ነው ኢትዮጵያን መጥቀስ ያስፈራችሁ? ወደፊት ይደፍሩታል ብለን ተስፋ እናድርግ።
የተከበራችሁ አድማጮቻችን ለዛሬው በዚህ እናበቃለን። በሚቀጥለው 15 ቀን በሌላ ፕሮግራም እስከምንገናኝ ድረስ ጤና ይስጥልን፣ ቸር እንሰንብት።
ሙዚቃ ሕይወቴ ግዕዝና እዝል ሰው ቢላሰማ በልጅነቴ ገርፎ ሲቀጣኝ ሲመክረኝ አባቴ ስንት የኩብሽ ሙዚቃ ሕይወቴ ቆመ ካላየ አታምንምና ለባብል ዛሬ በክራሬ ቀና።
በሟች ማዘን የለም ባለው መጽናናት ነው ብለህ እንዳስተማርከኝ ባንተው ምክር ሄጄ ባንተው አስጨከንከኝ። እሱ እንዳለው ያሎሬቱ ሞትም ይሙት የት አባቱ በሞትህ ላይ ፎክሬበት በዳንኪራ ትነሳለህ ከኔ ጋራ